ዛሬ ከእግዚአብሔር ቃል አንድ ክፍል ወስደን እንመለከታለን። ማርቆስ ምዕራፍ 10 ከቁጥር 17 ጀምረን እንመልከት። ሐሳቡ እንዲያያዝልን እስከ 29 ያለው ክፍል ላይ ቆይታ እናደርጋለን። ከዚያ ተነስቶ መንገዱን ሲጀምር ኢየሱስ ክርስቶስ አንድ ሰው ወደ እርሱ እየሮጠ መጣ ይላል። አንድ ሰው ወደ ኢየሱስ ክርስቶስ እየሮጠ መጣ እና መጽሐፍ ቅዱስ ሲናገር ከወንጌላት መጽሐፍት ውስጥ ሶስቱ ይሄንን ሐሳብ ያነሱታል። ሶስቱም ክፍሎች ሐሳቡን ያነሱታል። የዚህን ሰውዬ ታሪክ ጽፈዋል። ይሄ ወደ ኢየሱስ ክርስቶስ ሮጦ የመጣው ሰው የተከበረ ሰው፣ ሀብታም የሆነ ሰው፣ በሀብት ደረጃ ሀብታም ነው። በክብር ደረጃ ክብር ያለው ሰው ነው። በስልጣን ደረጃ ደግሞ socially accepted የሆነ ሰው። ይሄ ሰው ወደ ኢየሱስ ክርስቶስ ሮጦ መጣና በጉልበቱ ከእግሮቹ ስር ተንበርክኮ እንደዚህ ይለዋል፣ ቸር መምህር ሆይ የዘላለም ሕይወት ለመውረስ ምን ማድረግ ይገባኛል? ቸር መምህር ሆይ የዘላለም ሕይወት እንዳገኝ ዘንድ ምን ላደርግ ይገባኛል? የዘላለም ሕይወት እናገኝ ዘንድ ምን ልናደርግ ይገባናል? እኛ የዘላለም ሕይወት አግኝተናል። ያገኘንበትን መንገድ እናውቃለን። እንዴት እንዳገኘን እናውቃለን። ይሄ ሰው የሚለው የዘላለምን ሕይወት አገኝ ዘንድ ምን ላደርግ ይገባኛል? ከሀብት አንጻር ሀብት አለኝ፣ ከስልጣን አንጻር ስልጣን አለኝ፣ በአካባቢዬ ደግሞ በመንደሬ ላይ የተከበርኩ ሰው ነኝ። ግን የዘላለም ሕይወት ላገኝ ምን ላደርግ እንደሚገባኝ እንድትነግረኝ አንተን አክብሬ በፊትህ ተንበርክኬያለሁ፣ እጅ ነስቻለሁ ብሎ ኢየሱስ ክርስቶስን ይጠይቀዋል። ልብ አድርጉ። ይሄ እንደዚህ ተንበርክኮ የሚጠይቀው ሰውዬ አንድ ተራ ሰው አይደለም። ተራ ሰው አይደለም ብዬ ስላችሁ ማጣት ያለበት፣ ችግር ያለበት፣ መከራ ያለበት፣ ረሃብ ያለበት፣ ጥማት ያለበት፣ እርዛት ያለበት እንደዚህ አይነት ሰው አይደለም። ይሄ ሰው socially accepted ነው። በሰዎች ዘንድ ክብር ያለው ሰው ነው። እንደገና ደግሞ ሀብት ያለው ሰው ነው። ባለጸጋ የሚባል ሰው ነው። እንደው መጽሐፍ ቅዱስ በሌላኛው version ላይ ሲገልጥ ደግሞ ይሄ ሰው ወጣት እንደሆነ ይናገራል። እድሜውም የገፋ ሰው አይደለም። ወጣት፣ ሀብታም ወጣት፣ የበቃ ወጣት ነው ይላል። ይሄ ሰው የዘላለምን ሕይወት አገኝ ዘንድ ጌታ ሆይ መምህር ሆይ ምን ላደርግ ይገባኛል? ኢየሱስ ክርስቶስ ለምን ቸር ትለኛለህ? ቸሩማ በሰማይ የሚኖረው እሱ እግዚአብሔር ነው አለ። ከአንዱ እግዚአብሔር በቀር ቸር የለም። Well፣ እኔ ቸር አይደለሁም ለማለት አይደለም ኢየሱስ ክርስቶስ ይህን የሚለው፣ የዘላለም ሕይወት ሰጭ የሆነው እግዚአብሔር እንደሆነ ነው። የዘላለም ሕይወት ሰጭ የሆነው እግዚአብሔር እንደሆነ እንዲገባው ስለፈለገ፣ የዘላለም ሕይወት የሚመነጨው ከእግዚአብሔር እንደሆነ እንዲያቅ ስለፈለገ፣ ለዚህ ነው ከአንዱ ከእግዚአብሔር በቀር ቸር የለም። ብቸኛ ልጁን ኢየሱስ ክርስቶስን አሳልፎ ከሚሰጥ ከእግዚአብሔር በቀር ቸር የለም። አቻ የሌለውን፣ ተወዳዳሪ የሌለውን፣ እኩያ የሌለውን፣ መተኪያ የሌለውን ብቸኛውን ኢየሱስ ክርስቶስን አሳልፎ ከሚሰጥ ውጭ ቸር የለም። ቸር እሱ ነው። ምን ይሰጣል? የዘላለም ሕይወት ይሰጣል፣ ይሰጣል። ስለዚህ ቸር ማን ነው? አንዱ እግዚአብሔር ነው አለና ኢየሱስ ክርስቶስ በጥቅሉ ስነግራችሁ ባልንጀራህን እንደ ራስህ ውደድ አለው። ወይም ደግሞ ባልንጀራህን እንደ ራስህ ውደድ ውስጥ ያሉትን ትእዛዞቹን ታውቃቸዋለህ አለው። ትእዛዞቹ የፍቅር ናቸው አለ። የፍቅር ትእዛዞች ስለሆኑ ትእዛዞቹን ታውቃቸዋለህ። ስለዚህ ትእዛዞቹን ታውቃቸዋለህ እና ምን አድርግ? እነሱን አክብር። እነሱስ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትና እናትን አክብር። እነኚህ ትእዛዞች በአንድ ሐረግ ሲጠቃለሉ ባልንጀራህን እንደ ራስህ ውደድ፣ ጠላትህን እንደ ራስህ ውደድ፣ ወዳጅን እንደ ራስህ ውደድ፣ ጎረቤትን እንደ ራስህ ውደድ ማለት ነው። ምን ማለት ነው? በጥቅሉ ሰውን እንደ ራስህ ውደድ። ሰውን አዲስ ኪዳን ወዳጅ የሚለውን ሰው ነው የሚያደርገው። ምክንያቱም ጠላትን ውደድ ስለሚል አዲስ ኪዳን ያሳድገዋል። ጠላትንም ቢሆን ውደድ፣ ጠላትን እንደ ራስህ ውደድ። ስለዚህ እነዚህን ትእዛዞች ታውቃለህ። ስለዚህ ምን ማለት ነው? በአጭሩ በአንተ ላይ እንዲደረግ የማትፈልገውን ነገር በሌላው ሰው ላይ አታድርግ አለው። ጠቅለል ስናደርግ ማለት ነው እነኚህን የጠቀሳቸውን ስድስቱን ትእዛዛት አንድ ላይ ስናደርጋቸው ምን ማለት ነው? አንተ ላይ እንዲደረግ የማትፈልገውን ነገር ሁሉ በሌላ ሰው ላይ አታድርግ። አንተን እንደሚያም ነው የሚያመው። አንተን እንደሚበድል ነው የምትበድለው። ስለዚህ አታድርግ። እግዚአብሔር ይህንን አታድርግ። ከዛ ሰውየው መምህር ሆይ፣ እነዚህን ሁሉ ከልጅነቴ ጀምሮ ጠብቄያቸዋለሁ አለው። ያውላችሁ ይሄ ኢየሱስ ክርስቶስን የሚያናግረው ሰው አይሁዳዊ ነው። በአይሁድ ሕግ አንድ ሰው ከ13 ዓመቱ ጀምሮ ሕግጋትን መጠበቅ አለበት። ከ13 ዓመቱ ጀምሮ በአይሁድ ሕግ መሰረት እንደዚህ ነው። 13 ዓመት የሞላው ልጅ ሁሉ ሕግጋቱን መጠበቅ አለበት። ጌታ ሆይ አለው፣ እኔ አይሁዳዊ ስለሆንኩኝ ከ13 ዓመቴ ጀምሮ እነዚህን ሕግጋት ጠንቅቄ ጠብቄያቸዋለሁ። እና ኢየሱስ ተመለከተውና ወደደው ይላል። ይህንን ሰው ተመለከተውና ወደደው። ቅንነቱን አይቶ ወደደው፣ ወደደው። አለማወቁንም አይቶ ወደደው። መንፈሳዊውን ዓለም እንዳልተረዳ ሲገባው ነው የወደደው እግዚአብሔር። Physically የሚታዩ ነገሮችን ሰውየው ያደርጋል። Spiritually ግን ልብ ውስጥ የሚሰሩ ነገሮችን ግን እንዳልሰራ ሲያውቅ ወደደው። ልቡ ባዶ ነው ሰውየው። በውጭ በኩል እነኚህ ነገሮች ሁሉ ያደርጋቸዋል። የመዳኛ ግን መንገድ የሆነውን ነገር አላወቀውም። የመዳኛን መንገድ አላወቀም። ሰውየው እኮ ሲጀመር ጥያቄውን የሚጠይቀው እኮ የዘላለምን ሕይወት አገኝ ዘንድ ምን ላደርግ ይገባኛል? ሰውየው ሲጀመር የሚጠይቀው ይሄንን ነው። ትእዛዛቶቹንም ጠብቋቸዋል። ውጫዊ ናቸው። ውስጣዊ መለወጥ ግን የሚባል ነገር አለ። በልብ መቀየር የሚባል ነገር አለ። በአእምሮ መታደስ የሚባል ነገር ግን አለ። እነኚህ ነገሮች ግን አልገቡትም ነበር። እግዚአብሔርስ በእነኚህ ነገሮች ሰውየው ባዶ እንደሆነ ሲያውቅ ወደደው፣ ወደደው። እና እንግዲህ አንድ ነገር ይጎልሃል አለው። አንድ ነገር ብቻ ይጎልሃል። ትእዛዛቶችን ሁሉ ጠብቀሃል አይደለም? Well, that's good። አንድ ነገር ብቻ ትጎልሃለች። እሺ አለ። ያለህን ሁሉ ሽጥና ለድሃ ሰጥተህ ከዛስ ተከተለኝ አለው። ያለህን ሁሉ ወስደህ ለድሃ አከፋፍል፣ ሸጠህ ብሩን ለድሃ አከፋፍል። መከፋፈል የሚችለው ከሸጥክ በኋላ ለድሃ አከፋፍልና አንተ ግን እኔን ተከተለኝ። ሰውየው ይሄንን ሲሰማ ክፉኛ አዘነ፣ በጣም አዘነ። ብዙ ሀብት ስለነበረው እየተከዘ ሄደ። ይሄ ሰው አልተመለሰም። እየተከዘ ሄደ፣ አልተመለሰም። ብዙ ሀብት ነበረው። ሀብትን ሁሉ ሸጠህና እና እኔን ተከተለኝ አለው። አልተመለሰም፣ ቀረ። የዚህ ሰውዬ አሁን ዋናው point ኡ መሰለኝ፣ የዚህ ሰውዬ ችግሩ ሀብቱ ነው። የመከራው ምንጭ፣ የችግሩ ምንጭ፣ የሰላም ማጣቱ ምንጭ ማለት የዚህ ሰውዬ ሀብቱ ነው። ሀብቱ ነው። አንድ ሰውየው ያላወቀው ነገር እግዚአብሔር የሁሉም ነገር ባለቤት እንደሆነ ገና አልገባውም። የሰማይና የምድር ባለቤት የሀብት ምንጭ እንደሆነ አልገባውም። ኢየሱስ ክርስቶስ የእግዚአብሔር ልጅ ሰጭና ነሽ እንደሆነ አልገባውም። ኢየሱስ መስጠትም መከልከልም የሚችል እንደሆነ አልገባውም። ኢየሱስ የእሱም ፈጣሪ እንደሆነ አልገባውም። ኢየሱስን ከመከተል የሚገኘው በረከት አልገባውም። ማቴዎስ ምዕራፍ 6 ቁጥር 33 ላይ መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ አስቀድማችሁ ከሁሉም ነገር በፊት የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሌላው ነገር ይጨመርላችኋል። የሰውየው ስህተት እዚህ ጋር ነው። ስለ ሀብት አይደለም የሚያወራው፣ ስለ ሀብታምነቱ አይደለም። ሰውየው ግን ችግሩ ሀብቱ ከእግዚአብሔር በልጦበታል። ሀብቱ ከኢየሱስን ከመከተል በልጦበታል። ሀብቱ ከባለቤቱ በልጦበታል። እግዚአብሔር የሀብት ባለቤት እንደሆነ ሰውየው አልተረዳም። ኢየሱስን መከተል ከሁሉም ሀብት የበለጠው ነገር እንደሆነ አልገባውም። ኢየሱስን መከተል ራሱ treasure እንደሆነ፣ ሀብት እንደሆነ አልገባውም። እና ሰውየው ሄደ። ችግሩ ምንድን ነው ካላችሁ፣ መከራው ምንድን ነው? የስቃዩ ምንጭ ምንድን ነው ካላችሁ የዚህ ሰውዬ ሀብቱን። ሀብታም መሆኑ ላይ አይደለም ችግሩ። ሀብታም እንዳትሆኑ እያልኳችሁ አይደለም። መጽሐፍ ቅዱስም እንደሱ intention ኑ እሱ አይደለም። ሀብታም እንዳትሆኑ እያላችሁ አይደለም መጽሐፍ ቅዱስ። ሀብታችሁ ግን ምን ይሁን? እንቅፋት አይሁንባችሁ እግዚአብሔርን እንዳታገኙ። ይሄ ሰውዬ ሀብቱ እግዚአብሔርን እንዳያገኝ በኢየሱስ ክርስቶስ እንዳያምን እንቅፋት ሆነበት ሀብቱ። ዛሬስ እንደዚሁ ምን አለባችሁ እናንተ? ከእግዚአብሔር ጋር እንዳትገናኙ ያደረጋችሁ ነገር ምን አለ? ሀብቴ የምትሉት ነገር፣ ንብረቴ ነው የምትሉት ነገር፣ የኔ ነው የምትሉት ነገር ምን አለ ከእግዚአብሔር ጋር እንዳትገናኙ ያደረጋችሁ? እሱን ጥላችሁ እኔን ተከተሉኝ ብሎ ሲላችሁ ኢየሱስ ክርስቶስ አይ ብላችሁ የተከዛችሁ ወደ ኋላ የተመለሳችሁበት ጉዳይ ምን አለ? አንዳንዶቻችሁ አባት ይሁን፣ ሌሎቻችሁ ወንድም ይሁን፣ ሌሎቻችሁ እህት ይሁን፣ አንዳንዶቻችሁ ባል ይሁን፣ ሌሎቻችሁ ሚስት ይሁን፣ አንዳንዶቻችሁ ልጅ ይሁን፣ አንዳንዶቻችሁ ስራ ይሁን፣ አንዳንዶቻችሁ ገንዘብ ይሁን፣ አንዳንዶቻችሁ ደግሞ መልካችሁ ይሁን፣ ውበታችሁ ይሁን፣ ራሳችሁን ስታደንቁ እየዋላችሁን እግዚአብሔር መከተል ያቃታችሁ ምንድን ነው ጣዖት የሆነባችሁ? ልክ እንደዚህ ሰው ከእግዚአብሔር ጋር ህልውናችሁ እንዳይሰፋ ያደረገው ነገር ምንድን ነው? አንድ ከእግዚአብሔር ጋር ህልውናችን እንዳይሰፋ የሚያደርግ ነገር አንድ መዥገር አለ በሕይወታችን ላይ፣ ይገርማችኋል፣ አለ በኑሯችን ላይ። ልክ እንደዚህ ሀብታም፣ እንደ ወጣቱ ሀብታም ሁሉም ነገር እንደተሟላለት የዘላለም ሕይወት ግን እንደጎደለበት አውቆ መጥቶ ግን ያንን ነገር ግን መጣል አልፈለገም። ሀብቱ ምክንያት ሆነ የዘላለም ሕይወት እንዳያገኝ። ሀብቱ ከክርስቶስ በለጠበት። ኢየሱስ ክርስቶስ እያለው የነበረው እኔ ከሀብትም ሁሉ በልጣለሁ፣ ከሁሉም ነገር በልጣለሁ። እኔ እኮ ሀብት ሰጭ ነኝ። ሀብት ደግሞ ከምን ይበልጣል? ከምንም አይበልጥም። ከዘላለም ሕይወት ሀብት አይበልጥም። የዘላለም ሕይወት ያለ ሰው ሁሉም ነገር አለው። እግዚአብሔርን ያስቀደመ ሰው ሁሉም ነገር አለው። እግዚአብሔርን በሕይወቱ ያስቀደመ ሰው ሁሉም በረከት ይከተለዋል። አያችሁ፣ ይሄ ሰው የሚቀድመውን ትቶ የሚከተለውን ነው ቦታ የሰጠው። በዚህ ሀብታም ወጣት ሕይወት ውስጥ ፈረሱ ሳይሆን ጋሪው ነው የሚቀድመው። ጋሪው ቀድሞበት ፈረሱ ስላልቀደመ እና ኢየሱስ ምንድን ነው ያለው? ከጋሪው ፈረሱ ይቅደም ነበር ያለው። እና ተመለሰ። ክፉኛ እያዘነ ተመለሰ። በጣም እያዘነ ተመለሰ። ከዛ ቁጥር 24 ላይ ደቀ መዛሙርቱ በንግግሩ ተገረሙ ይላል። ነው 23 ላይ ኢየሱስ ዙሪያውን በመመልከት ደቀ መዛሙርቱን ለሀብታሞች ወደ እግዚአብሔር መንግሥት መግባት እንዴት ከባድ ነገር ነው ሲል ደቀ መዛሙርቱ ተገረሙ። እና ኢየሱስ ክርስቶስ መልሶ ወደ እግዚአብሔር መንግሥት መግባት ለሀብታሞች በጣም ከባድ ነገር ነው አለ። ከዛ ሀብታም ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይሻላል አለ። ይሄን ጊዜ ለምን እንዳለ ልንገራችሁና ደቀ መዛሙርቱ ለምን ደግሞ curious እንደሆኑ ነግራችኋለሁ። እግዚአብሔር ኢየሱስ ክርስቶስ እንደዚህ አለ፣ ሀብታም መንግሥተ ሰማያትን ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል፣ ይቀላል። ሀብቱን ጣዖቱ ያደረገ ሰው ማለት ነው። ሀብቱን ጌታው፣ ሀብታም ሲል ሀብቱን ጌታው ያደረገ ሰው፣ ሀብቱን ጣዖቱ ያደረገ ሰው፣ ሀብቱን ከክርስቶስ ያስበለጠ፣ ከእግዚአብሔር ያስበለጠ ሰው ለማለት ነው። ሀብታም ለማለት አይደለም። ሀብቱን ከእግዚአብሔር ያስበለጠ ሰው፣ እግዚአብሔር ሊቀመጥበት የሚገባው ቦታን ለሀብቱ የሰጠ ሰው፣ ለእግዚአብሔር የሚሰጠውን ክብር ለሀብቱ የሰጠ ሰው፣ ለእግዚአብሔር የሚሰጠውን ጊዜ ለሀብቱ የሰጠ ሰው፣ እርሱ ሰው በጣም የሚያሳዝን ሰው ነው አለ። ይሄ ሰው መንግሥተ ሰማያትን ይገባል ብሎ ከመጠበቅ ግመል በመርፌ ቀዳዳ ብትሾልክ ይሻላል ብሎ ኢየሱስ ክርስቶስ ተናገረ። ኢየሱስ ክርስቶስ ምን ለማለት ነው የፈለገው? Well፣ ከአንዱ አምላክ በቀር ምንም ነገር ጣዖት አይሁንባችሁ። ከአንዱ አምላክ ከእግዚአብሔር በቀር ከኔ ውጭ ሌላ አማልክት የምታመልኩት ነገር አይኑር። በዚህ ዘመን በጣም ብዙ የሚበልጡብን ነገሮች አሉ። ለምሳሌ ጠዋት ተነስተን ቁርስ ሊበልጥብን ይችላል፣ ምሳ ሊበልጥብን ይችላል፣ እራት። አንዳንድ ሰው ለምሳሌ እራት ካልበላውም አልጸልይም ይላል። እራት ካልበላው አልጸልይም ይላል። በጣም simple የሆነ ነገር ነው። በየቤታችን እኛም ብለነው እናውቃለን። አላቅም።
ከቀላል ነገሮች ነው የሚነሳው። ይሄ ሰውዬ ሀብት ላይ ደረሰ እና ሀብቱ ምን ሆነበት? በሀብቱ ይመካል ሰውየው። በሀብቱ በጣም የሚመካ ሰው ነው እና ሀብቱን መንካት አይፈልግም። አሁን ሀብቱንና ኢየሱስ ክርስቶስን ነው ሰውየው ያወዳደረው። ሁለት የማይወዳደሩ ነገሮችን ስላወዳደረ ነው ኢየሱስ ክርስቶስ ይህንን መልእክት ያስተላለፈው። ልብ ብላችሁ ስሙኝ፣ በደንብ ስሙኝ። አንዳንድ ሰነፎች ካላችሁ ተመስገን እንደዚህ ሰብኳል ብላችሁ ነገ ስራ ልታቆሙ ነው። አይደለም። ሀብታም አትሁኑ አላለም። ሀብታችሁን ከኢየሱስ ክርስቶስ ጋር አታወዳድሩት። ኢየሱስ ክርስቶስ ራሱ ሀብት ሰጭ ነው፣ የሚሰጥ ነው። ኢየሱስ ክርስቶስ አምላክ ነው። ኢየሱስን መከተል ከሁሉም ነገር የመጀመሪያው ነገር ነው እና ሀብትስ ተከትሎ የሚመጣ ነገር ነው፣ ተጨምሮ የሚመጣ ነገር ነው። ሰውየው ምንድን ነው ያልከው? አንተ ኩሊ ነህ። ዋናውን ነገር ትተህ በነፃ የሚሰጥን ቦነሱን ነው እየፈለግክ ዘመንን የጨረስከው አለው። እንደዚህ ነው ያለው። አንተ ዋናውን ነገር ትተህ የሚጨመረውን ነገር ስትፈልግ ዘመንህን እድሜህን እየጨረስክ ነው። ስለዚህ አሁን ከዋናው ጀምርና አለው። ና መጀመሪያ እግዚአብሔርን አገኝ፣ ና ኢየሱስ ክርስቶስን ተከተል። መጀመሪያ የዘላለም ሕይወት አገኝና ከዛ በኋላ ምን አድርግ? ስራ። ምን ይሆንልሃል? ይባረክልሃል፣ ይጨመርልሃል ማለት ነው። ይባረክልሃል ማለት ይጨመርልሃል ማለት ነው። ማቴዎስ 6:33 ነው ኢየሱስ ክርስቶስ የሰበከው። ማቴዎስ 6:33 ላይ ኢየሱስ ክርስቶስ የተናገረው ነው ደግሞ እዚህ ቦታ ላይ የተናገረው። እና ሀብታሙ ሰውዬ እያዘነ ሄደ፣ እያዘነ ሄደ። ከክርስቶስ ጋርም relation ፈልጓል። መልካም ግንኙነት እንዲኖረው ፈልጎ እንደገና ደግሞ ዓለምንም መልቀቅ አልፈለገም ሰውዬ፣ ወይም ደግሞ ከየት ጋር እንደሚጀመር አላወቀም። ይህን ጊዜ ወደ ደቀ መዛሙርቱ ዞረና ኢየሱስ ክርስቶስ እንደዚህ አላቸው፣ ሀብታም መንግሥተ ሰማያትን ከሚገባ ይልቅ ግመል በመርፌ ቀዳዳ ብትሾልክ ይሻላል። ኢየሱስ ክርስቶስ እዚህ ጋር የተናገረው ዘይቤያዊ አነጋገር ነው። ዘይቤያዊ አነጋገር ነው። በትክክል የመርፌ ቀዳዳንና በትክክል ደግሞ ግመልን ለማለት አይደለም። ሁለት የማይገናኙ ነገሮች፣ አንድ ትንሽና አንድ ትልቅ ነገር። ምን ለማለት መሰላችሁ? ግመል በወቅቱ ከሚኖሩ እንስሳት ሁሉ ትልቁ እንስሳ ግመል ነበረ። በዛን ወቅት ኢየሱስ ክርስቶስ በሚናገርበት ወቅት ትልቁ እንስሳ ማለት ግመል ነበር። የመርፌ ቀዳዳ ማለት ደግሞ በጣም ትንሿ ቀዳዳ፣ ከተፈጠሩ ነገሮች ሁሉ በጣም ትንሿ ቀዳዳ ደግሞ ምንድነች? የመርፌ ቀዳዳ ነች። የመርፌን ቀዳዳ ታውቃላችሁ፣ ልብስ የሚሰፋበት መርፌ የሱ ቀዳዳ ነው። የሱ ቀዳዳ በምን አይነት ተአምር ነው ግመልን ልታሳልፍ የምትችለው? ምን ያክል ከባድ እንደሆነ ሊገልጽ የተጠቀመበት ዘይቤያዊ አነጋገር ነው። ዘይቤያዊ አነጋገር ነው። አንድ ሌላም መገላለጽ አለ። ኢየሩሳሌም ላይ የመርፌ አይን የምትባል በጣም ጠባብ መንገድ አለች። ጠባብ መንገድ አለች። በዛ ዘመን ይኖሩ የነበሩ ሰዎች ግመል ላይ ነው ጭነት የሚጭኑት። ግመል ላይ ደግሞ ጭነቱ እንደዚህና እንደዚህ ይወጣል። ምናልባት ተመልክታችሁ ካወቃችሁ ሁለቱ እንደዚህ ነገር ይወጣል። ጭነቱ ወጣ ይላል ማለት ነው። ግመል ትልቅ ነው፣ ትልቁ ላይ ወጣ ይላል። በመርፌ ቀዳዳ ግመል ከጫነ በኋላ በዛ መንገድ ውስጥ ማለፍ አይችልም ማለት ነው። ግን እያስረዳ ያለው ምን ያክል ከባድ እንደሆነ ነው። ከባድ መሆኑን ነው የሚያስረዳው። በየትኛውም መንገድ እኛ discuss እናደርገው ግን በጣም ከባድ ነው። ደቀ መዛሙርቱም ይበልጥ በመገረም ታዲያ ማን ሊድን ይችላል አሉ። ማን ሊድን ይችላል? ኢየሱስ አያቸውና በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል። በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል። የዘላለም ሕይወት ምንድን ነው ማለት ነው? ጸጋ ነው ማለት ነው። በሰው ስራ ግን አይቻልም፣ በእግዚአብሔር ምሕረት ግን ይቻላል። በስራ አይጸደቅም፣ በክርስቶስ ኢየሱስ በማመን ግን ይቻላል የዘላለምን ሕይወት መውረስ። የዘላለምን ሕይወት መውረስ የሚቻለው በክርስቶስ ኢየሱስ በማመን እንጂ በምንሰራው ስራ አይደለም። በመስራት ቢሆን ኖሮ ይሄ ሀብታም ትእዛዛቶቹን ሁሉ ጠብቋቸው ነበረ። ሕግጋቱን ሁሉ ፈጽሟል። ለዛውም ምንድን ነው የሚለው? ከ13 ዓመቴ ጀምሮ ስጠብቃቸው ነበር አለ። እንደ ማንኛውም እንደ አይሁድ ወጣት፣ እንደ ትጉ ወጣት ከ13 ዓመቴ ጀምሮ እግዚአብሔር ሆይ ይሄንን ትእዛዛት ጠብቄያለሁ ኢየሱስ ሆይ አለው። እሺ አሁንስ ትእዛዛቱን ጠብቀሃል አይደለም? አሁን ግን ሀብትህን ሁሉ ሸጠህ ለድሆች አከፋፍልና እኔን ተከተለኝ ብሎ ስለው አሁን ግን ተሰናከለ። ሀብታም ስለነበረ ምንን አላወቀም ካላችሁኝ ኢየሱስ ክርስቶስ የሁሉም ነገር ሰጪ እንደሆነ አላወቀም። የዘላለም ሕይወት የሚገኘው ሰውየው ኢየሱስ ክርስቶስን በመከተል በእርሱ በማመን እንደሆነ አልገባውም። ኢየሱስ ክርስቶስ ማሳወቅ የፈለገው፣ ሊነግረን የፈለገው የዘላለም ሕይወት እኮ የሚገኘው በክርስቶስ ኢየሱስ በማመን እንጂ ሕግጋትን በመጠበቅ አይደለም። የዘላለም ሕይወት የሚገኝበት ብቸኛ መንገድ በኢየሱስ ክርስቶስ ላይ ማመን ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን እርሱ ነው። ኢየሱስ ክርስቶስን መከተል ነው። እና ሰውየው ምን አደረገ ይላል? ተመለሰ፣ ወደ ኋላ ተመለሰ፣ አፈገፈገ። ለዛውም ክፉኛ እያዘነ፣ ክፉኛ እያዘነ። አያችሁ፣ ትልቁ ችግሩ ምንድን ነው? እንቅፋቱ ካላችሁኝ ሀብቱ። ሀብቱን ምን አደረገ? ከኢየሱስ ክርስቶስ ጋር አነጻጸረ። ሀብቱ ከኢየሱስ ክርስቶስ ጋር እኩል በሚዛን ላይ ተቀመጠ። አሳዛኝ ነገር። ዛሬስ በእኔና በእናንተ ሕይወት ውስጥ ከክርስቶስ ጋር እኩል ሚዛን ላይ ያስቀመጥነው ነገር ምንድን? ሚዛን ላይ አስቀምጠን ለውድድር ያቀረብነው ነገር አለ እኮ። ለውድድር ያቀረብነው፣ ልብ አድርጉ። ለውድድር ያቀረብነው ነገር፣ ይሄ ለማነጻጸር ያቀረብነው ነገር አለ። የተነጻጸረ በሕይወታችን ውስጥ የሚነጻጸር ነገር አለ። አንዳንዶቻችን እኔ የኔ ሁላችንም ደካማ ነን። By the way አንድ ወቅት ላይ ለጓደኞቻችን ብለን እኮ ቤተ ክርስቲያን የምንቀርን ህብረት ማናረግ ሰዎች እኮ ነን። ለጓደኞቻችን ብለን፣ ለዛውም ለአሕዛብ ጓደኞች፣ ለሰው ብለን፣ ለጎረቤት ብለን፣ የሆኑ ስብሰባዎች ብለን፣ የሆነ ትምህርት ብለን፣ የሆነ ፈተና ብለን ማወዳደራችን ላይ ነው ችግሩ። ኢየሱስ ይሄን ነው እንዴት ነው የሚወዳደረው? የእግዚአብሔር ልጅ፣ የዓለም ፈጣሪ፣ ሰማይና ምድርን የዘረጋው እርሱ ነው የሚወዳደረው ከቁስ ጋር? ከቁስ ጋር አወዳደረ። አሁን ሙሉ ሐሳቡን አሁን ስንመለከት more ይገባችኋል። ኢየሱስም አያቸውና ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል አላቸው። በእግዚአብሔር ዘንድ ሁሉ ይቻላል። ስለተቻለ እኮ ነው እኔና እናንተ የዳንነው። ሕግን ጠብቀን እኮ አይደለም የቻልነው፣ በእግዚአብሔር ዘንድ የሚቻል ነገር ስለሆነ ነው የቻልነው። ምክንያቱም ይኸውላችሁ ጸጋ፣ ምሕረት፣ ቸርነት ለእግዚአብሔር የሚቻል ነገር ነው። የሚቻል ስለሆነ ኃጢአተኞች ሆነን ሳለን፣ በደለኞች ሆነን ሳለን፣ እግዚአብሔርን አሳዝነነው ሳለን፣ በመካከላችን የጥል ግድግዳ እያለ ኢየሱስ ክርስቶስ መጥቶ የጥል ግድግዳውን ቀዶት እኛንና እግዚአብሔርን አገናኘ። እሱም እርቀ ሰላም አወረደ። ክብር ለኢየሱስ ይሁን። ይሄ ነው የሆነው። እና አሁን ጴጥሮስ ኢየሱስን እንደዚህ አለ፣ እነሆ እኛ ሁሉን ትተን ተከተልን አለው። እነሆ እኛ ሁሉን ትተን ተከተልን፣ እኛ ሁሉን ትተን ተከትለንሃል፣ ምን እናገኝ ይሆን እያለው ነው። ምን እናገኝ ይሆን? ያ ሰው ያላወቀው ነገር አለ። ይኸውላችሁ ያ ሰው ያላወቀው ነገር በምድር ላይ ሀብት በምድር ላይ ቀሪ ነው። ሀብታም ወጣት ያላወቀው ነገር ምን እንደሆነ ታውቃላችሁ? ሀብት በምድር ላይ ቀሪ ነው። የዘላለም ሕይወት ግን በሰማይ የሚገኝ ሀብት ነው። በሰማይ የተቀመጠልን ሀብት ማለት የዘላለም ሕይወት ነው። ይሄ ሰውዬ ነቀዝ የማይበላው ብል የማይበላውን ሀብት በሰማይ ቤት የተቀመጠውን የዘላለም ሕይወት ከምን ጋር አወዳደረው? ነቀዝ ከሚበላው፣ ብል ከሚበላው፣ ጎርፍ በሚወስደው፣ አውሎ ነፋስ በሚያጥለቀልቀው፣ በተለያዩ ነገሮች ሊጠፋ የሚችለውን ምድራዊ ነገር ከዘላለም ሕይወት ጋር አነጻጽሮት ቁጭ አለ። ሀብታም አትሁን፣ መጀመሪያ አስተዋይ ሁን። ልብ ነው የሚያስፈልገው። አስተዋይ ልብ፣ ጥበበኛ ልብ፣ እግዚአብሔርን የሚሰማ ልብ። ይሄ ልብ ጴጥሮስ መጣ። ጴጥሮስ ኢየሱስ ክርስቶስን ያናገረው ጀመር። ምክንያቱም ጴጥሮስን ኢየሱስ ክርስቶስ አሳ እያጠመደ በዛ በኩል ሲያልፍ ተከተለኝ አለ። ተከተለኝ ስለው አባቱን ትቶ፣ መረቡን ትቶ፣ ጀልባዋን ትቶ ተከተለው። ተነሳ፣ ተከተለ፣ ተከተለ። በቃ ለምን፣ እንዴት፣ ምን ለማለት ፈልገህ ነው አላለው።
ተከተለኝ አለው፣ ተከተለው። ይህንን ነው አስቦ የሚናገረው። እዚህ ጋር የሚናገረው ያቺ የተነሳበትን ቀን አስቦ ነው። ያቺ የተጠራበትን ቀን አስቦ ነው። ጌታ ሆይ እነሆ እኛ ሁሉን ትተን ተከተልን። እኛ ሁሉን ትተን፣ ኢየሱስ ክርስቶስን የተከተሉ ሰዎች ሁሉንም ነገር ትተው ነው የተከተሉት። ቆይ አንዴ አስበን፣ ቆይ እነግርሃለን ምናምን ብለውት አይደለም። ሁሉንም ነገር ትተው ተከተሉት። እነሆ እኛ ሁሉንም ነገር ትተን ተከተልን እና ምንድን ነው የምናገኘው? ጀልባዋም እዛው ቀርታለች። Okay፣ መረቡም ቀርቷል፣ ሙያችንም ቀርቷል። ምንድን ነው የምናገኘው? ኢየሱስ መልሶ እንደዚህ አለ፣ እውነት እላችኋለሁ። የኢየሱስ መሐላ ማለት እውነት እላችኋለሁ stress ሲያደርግ፣ underline ሲያደርግ፣ በደንብ ስሙኝ ለማለት ስፈልግ በደንብ ስሙኝ እያለ እንደኔ አስሬ በደንብ ስሙኝ አይልም። እውነት እላችኋለሁ ስለ እኔ እና ስለ ወንጌል ስል፣ ስለ እኔ ስለ ኢየሱስ ክርስቶስና ስለ ወንጌል ስል ቤቱን ወይም ወንድሞቹን ወይም እህቶቹን ወይም እናቱን ወይም አባቱን ወይም ልጆቹን ወይም እርሻውን የተወ ሁሉ፣ እዚች ጋር ያዝ ላድርጋችሁ አንድ ሚስጥር። ለካ ስለ ኢየሱስ ክርስቶስ ሲባል፣ ስለ ወንጌል ሲባል የሚተው ነገሮች አሉ። ስለ ወንጌል ሲባል፣ ስለ ወንጌልና ስለ ኢየሱስ ክርስቶስ ስንል የምንተዋቸው ነገሮች አሉ። ስለ ወንጌልና ስለ ኢየሱስ ክርስቶስ ስንል አንድ አባት፣ እናት፣ ወንድም፣ እህት፣ ልጅ፣ ባል፣ ሚስት፣ ቢዝነስ። እርሻ ማለት ቢዝነስ ማለት ነው። የከተማ ሰዎች ነን፣ እርሻ የለንም። ቢዝነስ ያለን ነገር ስራችን ማለት ነው። So ለወንጌል ብለን፣ ለኢየሱስ ክርስቶስ ብለን የምንተዋቸው ነገሮች አሉ። ስለዚህ ኢየሱስ ክርስቶስን መከተል ዋጋ ያለ ዋጋ የማያስከፍል ነገር አይደለም፣ ዋጋ ያስከፍላል እያለ ነው። ኢየሱስ ክርስቶስን መከተል ዋጋ የሚያስከፍል ነገር ነው። ጓደኛን የሚያስተው ነው። የምንወዳቸውን ነገሮች የሚያስተው ነው። ተመቻችተን የምንኖርባቸውን ሰፈሮችና መንደሮች የሚያስተው ነገር ነው። Okay፣ ደልዳላ ሜዳ ላይ የምንኖርበትን አካባቢ ረባዳውን ስፍራ እንድንተው የሚያስገድደን ነገር ነው። ወደ ተራራማ ቦታ እንድንመጣ የሚያስገድድ ነገር ነው። ከችግር ጋር እንድንገናኝ የሚያደርገን ነገር ነው። ምቾት ብቻ አይደለም። አልጋ በአልጋ አይደለም። ክርስቶስን መከተል አልጋ በአልጋ አይደለም። ወንጌልን መስበክ አልጋ በአልጋ አይደለም። ቀላል ስለ እኔና ስለ ወንጌል የሚከፈል ዋጋ አለ እያለ ነው። ዋጋ አለ። ለወንጌል የሚከፈል ዋጋ አለ። ስለ ኢየሱስ ክርስቶስ የሚከፈል ዋጋ አለ። ይሄ ዋጋ መክፈል ግዴታ ነው። የውዴታ ግዴታ ነው። የአንድ ክርስቲያን የውዴታ ግዴታ ነው እያለ ነው። እና እንደዚህ አይነት ዋጋዎች normal ናቸው ማለት ነው። እንዳንገረም እኮ ነው። Normal ናቸው። አሁን ኢየሱስ ክርስቶስ እነኚህ ነገሮች normal ናቸው፣ ዋጋም ትከፍላላችሁ ብሎ ከተናገረ በኋላ ከዛ ይሄንን ሐሳብ ከጴጥሮስ ሐሳብ ጋር ሊያገናኝ ነው። ጴጥሮስ ምንድን ነው የፈለገው? ጌታው እኛ ተከተልን፣ ተከተልን፣ ሁሉንም ነገር ትተን ተከተልን እና ምንድን ነው የምናገኘው? ብዙም አልተገለጠልንም እኮ አይነት ጥያቄው ጴጥሮስ እንደዚህ ነው። ጌታ ሆይ እኛ ሁሉንም ነው እንግዲህ ሁሉንም ነገር ትተን ተከትለናል። እኛ እንግዲህ እያለ ነው። እኛ እንግዲህ ጀልባዬንም ትቻለሁ እኔ ውሃውንም አሳውንም መረቡንም ትቼ ነው የመጣሁት እያለው ነው። እና ምንድን ነው ማገኘው? ወንጌል በተፈጥሮ፣ ኢየሱስ በተፈጥሮ፣ ኢየሱስን መከተል፣ ወንጌልን መከተል እና ዋጋ የሚያስከፍል ነገር ነው። ዋጋው ደግሞ ምን ሊሆን ይችላል? እናት፣ በጣም የምትወዳት እናት፣ በጣም የምትወደው አባት፣ በጣም የምትወጂው እህት፣ በጣም የምትወጂው ወንድም፣ ጓደኛ፣ ባል፣ ሚስት፣ በጣም የምንወዳቸው ልጆች እና ደግሞ ቢዝነሶቻችን፣ የኛ የምንላቸው ነገሮች፣ ተመቻችተን የምንኖርባቸው ቤቶች፣ ተመቻችተን የምንኖርባቸውን ሰፈሮች የሚያስለቅቅ ነገር ነው። የእነሱን ዋጋ የሚያስከፍል ነገር ነው። እነርሱን ትተን ነው ኢየሱስን የምንከተለው። እነርሱን ትተን ነው ወንጌልን የምናስፋፋው። እየተገፋን፣ እየተናቅን፣ እየተጠላን፣ ኢየሱስ ስንል አፋችንን እየያዙት እያሳደዱን፣ ኢየሱስ አትበሉ እያሉ፣ ኢየሱስ ያድናል ስትል ዝም በል እያለ እየጮኸብህ፣ እንደ እብድ እየተቆጠርክ፣ ስራ ፈት እያሉ፣ አርፎ ስራውን አይሰራም እንዴ እያሉ፣ ከዚህ ሰፈር ራቅልን፣ ስራችንን ዘጋ፣ መንደራችንን ዘጋ፣ በረከት ከልክላል እያሉ፣ ሱቃችን ውስጥ ሰው እንዳይገባ አድርጋል እያሉ ወንጌል ስትሰብክ ይህ የምትጠላው፣ የምትተወው፣ የምታጣቸው ነገሮች ለወንጌል የሚከፈል ዋጋ ናቸው አለ። እሺ፣ ከዛስ? የተወ ሁሉ አለ። እነኝን ሁሉ የተወ ሁሉ ትተናል። ለወንጌል ይተዋሉ። አሁን ለወንጌል አባት፣ እናት፣ ወንድም፣ እህት፣ ሚስት፣ ባል፣ ቢዝነስ፣ ያ ሁሉም ነገር ማለት ሁሉም ለማለት ነው። አሁን ኢየሱስ ክርስቶስ ምሳሌ የተጠቀመው የቅርቡን ነገሮች ነው። በጣም ሰዎች intimate የሆኑባቸውን ነገሮች ነው ያነሳቸው እዚህ ጋር። ከዚህም በላይ አሉ። በጣም የቅርብ የሆኑ፣ በጣም የምንወዳቸውን፣ ልናጣቸው የማንፈልጋቸውን ነገሮች ሊያሳጣን ይችላል። የተወ ሁሉ፣ ይህንን ሁሉ ግን ስለ እኔና ስለ ወንጌል ብሎ ያጣ ሁሉ፣ የተወ ሁሉ፣ አሁን በደንብ ስሙኝ። እኔም እውነት እላችኋለሁ፣ በደንብ ስሙኝ። አሁን በዚህ ዘመን፣ በምን ዘመን? በዚህ በምንኖርበት ዘመን፣ ይሄኛውን ሁለት ነገር እንድትሰሙኝ እፈልጋለሁ። እዚህ ጋር ሁለት ነገር ነው የምናገረው። አሁን በዚህ ዘመን፣ አሁን በምንኖርበት ዘመን ላይ፣ አሁን በምንኖርበት ዘመን ላይ ከስደት ጋር፣ እቺን አስምሯት። ከስደት ጋር ስደት አለ። ለምን? ኢየሱስን መርጠናላ። ኢየሱስ አገሩ እዚህ ነው አይደለም። ስለዚህ ኢየሱስ አገሩ እዚህ ካልሆነ እኛም አገራችን እዚህ አይደለም። አገራችን ካልሆነ ምን አለ? ስደት አለ። በአገራችን ላይ አይደለም ያለነው። እቺ ምድር አገራችን አይደለችም። ስለዚህ በዚህ ዓለም ላይ ስንኖር ስደት አለ። ለምን? የሰማይ ዜጎች ስለሆንን። ስደቱ የሚመጣው የሰማይ ዜጎች ስለሆንን ነው። እዚህ ተመቻችተን የምንኖር፣ ከዓለም ጋር ተስማምተን የምንኖር ዜጎች ብንሆን ኖሮ ምንም አይነት ስደት አይኖርብንም ነበረ። አንድ መርሳት የሌለብን ነገር ምንድን ነው ካላችሁ፣ ክርስቲያን ስደት አለበት። ለክርስቲያኖች ስደት በረከት ነው። በረከት ላይ ነው የተቀመጠው። ለምንድን ነው ካላችሁ፣ እናንተ እኮ ሰማያዊ ዜጎች ናችሁ እያለ እኮ ነው። ዜግነታችሁ ሰማያዊ ነው። ስለዚህ በምድር ላይ አይመቻችሁም እና ምድር የሌላ ሰው ስለሆነች፣ የአሕዛብ ስለሆነች እዚህ ምድር ላይ ስትኖሩ ስደት አለባችሁ። ምክንያቱም እናንተ የወንጌል አርበኛ ናችሁ፣ የኢየሱስ ክርስቶስ ተከታይ ናችሁ። ስለዚህ ምን አለባችሁ? ስደት አለባችሁ። ስደቱ ምንድን ነው? በረከት ነው። እርግማን አይደለም፣ በረከት ነው። ስደት አይምጣብኝ ካልክ አይ እኔ ሰማያዊ ዜጋ አይደለሁም እያልክ ነው። ወዳጅ፣ ፓስፖርት ይዘናል። ፓስፖርታችን እንደዚህ ነው የሚለው፣ ሰማያዊ ዜጋ። አያችሁ፣ ለዚህ አሁን ሰይጣን የማይችለን እኮ ለዚህ ነው እኮ። ሰይጣን የምንቀጠቅጠው ዜግነታችን ሰማያዊ ነው። ዜግነታችን ሰማያዊ ነው። ኢየሱስ ክርስቶስ እያለ ያለው በዚህ ምድር ስደት አለባችሁ ስል ዜግነታችሁ ምንድን ነው? ሰማያዊ ነው። ሰማያዊ ዜጋ ስለሆናችሁ አገራችሁ አይደለም፣ እቺ አገር አይደለችም እቺ ምድር። ስለዚህ ምንድን ናችሁ? መጻተኛ ናችሁ። መጻተኛ ከሆናችሁስ ስደት አለባችሁ። የት ሊያደርሷችሁ? ወደ አገራችሁ፣ ወደ ሰማይ ቤት ሊያደርሷችሁ፣ ወደ ማረፊያችሁ፣ አባታችሁ ወዳለበት፣ በጉ ብርሃን ወደ ሆነበት ከተማ ለማድረስ ያሳድዷችኋል። ክብር ለኢየሱስ ይሁን። በቃ አሜን በለው። እንደዚህ ነው። አዎ፣ ጥሪያችን ይሄ ነው። እና አሁን በዚህ ዘመን እነኝህን ያጣናቸው ነገሮች አሉ አይደለም? ወንድምን ያጣ፣ እህትን ያጣ፣ ልጅን ያጣ፣ አባትን ያጣ፣ እናትን ያጣ፣ እርሻውን ያጣ፣ ቢዝነሱን ያጣ፣ የሞቀ ቤቱን፣ ሰፈሩን፣ መንደሩን ያጣ፣ የተሰደደ፣ የተሰደበ፣ የተጎሳቆለ፣ ስሙ የጠፋበት ይሄ ሁሉ ሰው አለ። ስለ እኔና ስለ ወንጌል የከፈለው ዋጋ በዚህ ዘመን እዚቹ ምድር ላይ የኖረ ከስደት ጋር አንድ ስሙኝ፣ ቤቶችን፣ ቤት ያጣው ቤቶችን ካላገኘ ታዘቡኝ እያለ ነው። ወንድም ያጣ ወንድሞችን ካላገኘ፣ እህት ያጣ እህቶችን ካላገኘ፣ እናት ያጣ እናቶችን ካላገኘ፣ ልጅ ያጣ ልጆችን ካላገኘ፣ እርሻ ያጣ ብዙ እርሻዎችን ካላገኘ፣ ታዘቡኝ። እነኚህን ነገሮች በምን ካልተቀበለ እንደሚል ታውቃላችሁ? እኔ ብዙ እጥፍ ነው ያልኩት። በ100 እጥፍ፣ በ100 እጥፍ ካልተቀበለ ታያላችሁ። ምን ማለት ነው? በዚህ ምድር ስለ ክርስቶስ ብላችሁ ያጣችሁትን፣ ስሙኝ በደንብ፣ ስለ ክርስቶስ ብላችሁ ያጣችሁትን፣ ስለ ወንጌል ብላችሁ ያጣችሁትን በዚሁ ምድር ላይ 100 እጥፍ ታገኛላችሁ። 100 እጥፍ እኮ ነው ያጣውን። አባትህ በወንጌልና በክርስቶስ ምክንያት አንተን ከጠላ፣ ካሳደደ፣ እግዚአብሔር 100 እጥፍ አባት ያዘጋጅልሃል።
ከአባት በላይ በጣም መልካም የሆኑ አባቶችን ያዘጋጅልሃል። ሲጀመር እግዚአብሔር አባት ነው። ኢየሱስ አባት ነው። እናት ከገፋችህ፣ ካራቀችህ በክርስቶስና በወንጌል ምክንያት እግዚአብሔር እናት ይሆንሃል። ደግሞ 100 እጥፍ እናት አዘጋጅልሃለሁ ይላል። ወንድም ቢሆን፣ እህት ቢሆን፣ ቢዝነስ ቢሆን፣ ያጣኸውን ነገር እያንዳንዱን ነገር፣ እውቅና ቢሆን ያጣኸው፣ የሞቀ ቤትን ሰፈርን ከሆነ ያጣኸው፣ ጥሩ ልብስን ከሆነ ያጣኸው፣ ጥሩ ነገርን ከሆነ ያጣኸው፣ ጥሩ የምትበላ ሰው እና ቆሎ መብላት ጀምረህ ከሆነ፣ እግዚአብሔር ግን እያንዳንዷን ነገር ቆጥሮ እና ያደረክለትን ነገር የማይረሳ እግዚአብሔር፣ እግዚአብሔር ይረሳ ዘንድ ሰው ስላልሆነ እና ምን ያደርጋል? በ100 እጥፍ እዚሁ ምድር ላይ ይባርክሃል። በማን ፊት? በጠላቶች ፊት፣ በጠላቶች ፊት፣ ባሳደዱ ፊት፣ በገፉ ፊት፣ በሰደቡ ፊት፣ ስምን ባጠፉ ፊት በ100 እጥፍ ትባረካለህ። ይሄ የእግዚአብሔር ቃል ለዘላለም ታማኝ ሆኖ ይኖራል። ክብር ለኢየሱስ ይሁን። በዚሁ ምድር ላይ የትም ሳትሄድ፣ እዛው መንደር ላይ የትም ሳትሄድ፣ እዛው ሀገር ላይ የትም ሳትሄድ፣ እትብት የተቀበረበት ቦታ ላይ የትም ሳትሄድ፣ እዛው ባደግክበት ሰፈር ላይ፣ መንደር ላይ፣ በሚያውቁ ሰፈር ላይ እዛው እነሱ ሰዎች እያዩ፣ ጠላቶች እያዩ፣ የጎሪጥ የተመለከቱ እያዩ፣ ሰላምታ የነሱ እያሉ እዛው በ100 እጥፍ ትባረካለህ። ክብር ለኢየሱስ ይሁን። ይሄ የአዲስ ኪዳን ወንጌል ነው። ብሉይ ኪዳን አይደለም የምሰብከው። የአዲስ ኪዳን ወንጌል ላይ ኢየሱስ ክርስቶስ የሚናገረው ነው የምነግራችሁ። ዋጋ አለው። ኢየሱስን መከተል፣ ወንጌልን መስበክ ዋጋ ያስከፍላል። ግን ደግሞ 100 እጥፍ እዛው ምድር ላይ ትቀበላላችሁ። እዛው ምድር ላይ እሺ ተቀበል። ክብር ለኢየሱስ ይሁን። ቀጥሎስ እዚህ ምድር ላይ 100 እጥፍ፣ በሚመጣውም ዓለም፣ በሚመጣውም ዓለም፣ በሰማይ ዓለም፣ በመንግስተ ሰማይ፣ በመንግስተ ሰማይ በጉ መብራት በሚሆንባት ከተማ ላይ፣ የሰው ልጅ አእምሮ ማሰብ በማይችለው አገላለጽ በምትገለጸዋ ከተማ ላይ፣ በእኔና በእናንተ አእምሮ ጨርሶ ማሰብ የማንችላት ከተማ ላይ በሚመጣው ዓለም የዘላለም ሕይወት የማይወርስ የለም። ይኸውላችሁ ምን ማለት ነው? ስለ እኔ የተቀበላችሁት መከራ አለ፣ የተሰደዳችሁት፣ የተጠላችሁት እያንዳንዱ ነገር ምን ይሆናል አለ። በሚመጣው ዓለም የዘላለም ሕይወት ሰጥቻችኋለሁ። ወደፊት እኮ ሰጣችኋለሁ አይደለም። ገና መከራ ልትቀበል ስትወጣ አንተ ስታምን፣ በክርስቶስ ኢየሱስ ስታምን፣ በሰማያዊ ቦታ በክርስቶስ ኢየሱስ ከፍ ብለህ ተቀምጠሃል። በአብ ዘንድ ተቀምጠሃል፣ ድነሃል። ስለዚህ ምን አድርገሃል ማለት ነው? የዘላለም ሕይወት ወርሰሃል። ክብር ለኢየሱስ ይሁን። እኔ መንፈስ ቅዱስ ይህን ቃል ሲሰጠኝ ነው በደንብ የገባኝ። እኔ የሰማዩን በር የዘላለምን ሕይወት አስቤ ነበር ስከተል የነበረው። ለካ በምድር ላይ መባረክ አለ። ለዛውም በ100 እጥፍ፣ በ100 እጥፍ። ተሰዶ ብቻውን የሆነ የለም። በነገራችን ላይ በወንጌል ምክንያት ወንጌል እንደዚህ ነው። አያችሁ፣ ክርስቶስን መከተል እንደዚህ ነው። እና የዘላለም ሕይወት ተራ ነገር አይደለም። ኢየሱስ ክርስቶስ የሞተው የዘላለም ሕይወት እንድናገኝ ዘንድ ነው። ማቴዎስ 3:16 ላይ ዓለም ሁሉ በክርስቶስ ኢየሱስ የዘላለም ሕይወት ታገኝ ዘንድ፣ ዓለም ሁሉ የሚያምን ሁሉ በክርስቶስ ኢየሱስ የዘላለም ሕይወት ያገኝ ዘንድ ነው። የዘላለም ሕይወት ማለት እርሱ ነው፣ እርሱ ነው። አንድ ጥቅስ ከዮሐንስ ምዕራፍ 10 ቁጥር 28 ላይ ባነብላችሁ ደስ ይለኛል። እኔ የዘላለም ሕይወት እሰጣችኋለሁ፣ ከቶ አይጠፉም፣ ከእጄም ሊነጥቃቸው የሚችል ማንም የለም። እነርሱን የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ማንም ሊነጥቃቸው አይችልም። በክርስቶስ ኢየሱስ ለሚያምን ሁሉ፣ በክርስቶስ ኢየሱስ ለሚያምን ሁሉ፣ ኢየሱስ ጌታ እንደሆነ ለሚመሰክር ሁሉ፣ በልቡ ለሚያምን ሁሉ እኔ የዘላለምን ሕይወት እሰጣቸዋለሁ አለ ኢየሱስ። ከቶ አይጠፉም። ከቶ በየትኛውም condition አይጠፉም። በምንም አይነት ነገር ምንም ቢመጣ ከቶ አይጠፉም። Once በምን ሆነዋል? በክርስቶስ ኢየሱስ ድነዋልና፣ ክርስቶስ ኢየሱስ እጃቸውን ይዟልና። ስለዚህ ምን አይሆኑም? በክርስቶስ ኢየሱስ የዳኑ ከቶ አይጠፉም።
ከቶ አይጠፉም። ይሄ እንደማንጠፋ ካልገባን ክርስትና ብዙ ትርጉም ያለው ነገር አይደለም። የመጣ ነው ወደ ኢየሱስ ጋር ስንመጣ እኮ የዘላለም ሕይወት ሰጭ ስለሆነ፣ የዘላለም ሕይወት ሰጭ የሆነው ደግሞ ራሱ ምን እያለ ነው? ከቶ አጠፉም፣ አጠፉም። ወደ ኢየሱስ የመጣ ከቶ አይጠፋም። ከእጄ ሊነጥቃቸው የሚችል ማንም የለም አለ። ኢየሱስ ብቻ ነው የተዘጋውን የሚከፍት። ኢየሱስ ብቻ ነው የዘጋውን ማንም ሊከፍተው የማይችል። አለቀ። ኢየሱስ ያዘን ማለት ተይዘናል። ከቶ አይጠፉም። እርሱ ማለት ነው የዘላለም ሕይወት ማለት። በሰማይ የሰጠን የዘላለም ሕይወት ሰጥቶናል። Already በሰማይም ሰጥቶናል እኮ፣ በክርስቶስ ኢየሱስ አግኝተናል። ጊዜ ነው የምንጠብቀው፣ process ነው የምንጠብቀው። አግኝተናል እኮ የዘላለም ሕይወት። ስለዚህ ምንድን ነው? ከቶ አልጠፋም። አንድ ጊዜ ከቶ አልጠፋም በሉ። ከቶ ከቶ በፍጹም አንጠፋም። ወዳጅ እመኑ፣ አትጠፉም። ኢየሱስ ክርስቶስ ነው የሚናገረው። ከቶ አትጠፉም በፍጹም በምንም አይነት condition የኢየሱስ ስለሆናችሁ አትጠፉም። ሰዓት ለመጠቀም ያክል ልጨርስ። ነገር ግን አለ ብዙ ፊተኞች የሆኑ ኋለኞች፣ ኋለኞች የሆኑም ፊተኞች ይሆናሉ። ብዙዎቹ ወንጌል ስደትም እንዳለው፣ ስደት በረከት እንደሆነ ገብቷቸው ሲንቀሳቀሱ ኖረው፣ ሲሰብኩ ኖረው፣ ሲያስተምሩ ኖረው መጨረሻ ላይ አይ ድክም ይሉና ወደ ኋላ ይመለሳሉ። አንዳንድ ትንታጎች ደግሞ መጨረሻ ላይ ኋላ የተነሱ ትንታጎች እሳት የለበሱ እሳት የለበሱ ይመጡና አልፎ ይሄዳሉ። ትላንትና መጥተው ሹት ወደ ላይ ይሄዳሉ። በቃ ይገባቸዋል። የእግዚአብሔር ቃል መገለጥ ገብቷቸው ወደ ላይ ይሄዳሉ። ብዙ ሰዎች ብዙ ዘመን በእግዚአብሔር ቤት ቁጭ ብለው ሳሉ አዲስ የመጡ አልፈው ይሄዳሉ። ለዚህ ምን አለ? ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ። ጠንካራ የነበሩ ይደክማሉ፣ ሰነፍ የነበሩስ ጠንካራ ይሆናሉ። ብርቱ የነበሩ ይደክማሉ፣ ብርቱ ያልነበሩ ደካማ የነበሩስ ብርቱ ይሆናሉ። እና ተግታችሁ ጠብቁ፣ ተግታችሁ ተከታተሉ፣ ተግታችሁ ኢየሱስን ተከተሉ። ተግተን እንከተል። በጀመርነው ፍቅር ኢየሱስ በጀመርነው ፍቅር ያኔ በጀመርነው ፍቅር ነው ኢየሱስ ክርስቶስ የምንከተለው። ሲገባን ኢየሱስ ክርስቶስ ውስጣችን ውስጥ ሲቃጠል ፍቅሩ በቃ ሰላማችን ልክ እንደበዛው እንደዚሁ በተቃጠለ ፍቅር ኢየሱስ ክርስቶስን እንድንከተል ያዛል። ክብር ለኢየሱስ ይሁን እና እግዚአብሔር ስለረዳን ስላገዘን እና ይህንን መልእክት ስለነገረን እግዚአብሔር እጅግ አድርገን እናመሰግናለን። ሰዓት ለመጠቀም እዚህ ጋር ባቆም ደስ ይለኛል።